በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በሙላ ያው ዛሬ ወደ በርሜል ቅዱስ ጊዮርጊስ እየሄድን ነው። በርሜል ቅዱስ ጊዮርጊስ ይኸው ውሃው ልንሻገር ነው። የቅዱስ በርሜል ቅዱስ ጊዮርጊስ ቋራ የሚገኘው ማለት ነው። ይኸው መተን እስቲ ወንዙን ያው ዋና የሚችል ብቻ ነው የሚዋኘው፣ ይብላኝ ለማይችል እስቲ እግዚአብሔር ፍቃዱ ከሆነ ሁሉም ይሻገራል። ቀላል ነው። እስቲ እናያለን። ወደ በርሜል ቅዱስ ጊዮርጊስ እናያለንም። እስቲ ውሃው እንደዚህ ነው እስካሁን እስከምንወርቅ። እስቲ ደረቅ ገብተናል። ውሃ ያሻግራል ክረምት። ሂድ። ውሃው ይሄ ነው። አይ ውሃው ዝም ብሎ መሻገር ነው በቃ። ይኸው አይ ኧረ ቀላል ውሃ ነው። በርሜል ውሃ ቢሞላም እኮ መዋኘት ይቻላል። ምን ቀላል ነው። እንዲህ ብሎ መሻገር ነው በቃ ቀላል ነው። ይኸው ተሻግረናል። ተሻግረናል። እስቲ ወደ ሞተር ይኸው እዚህ አሁን ወደ በርሜል ቅዱስ ጊዮርጊስ የሚወስዱ ነው። ወንዙ እንደተሻገረን ቀጥታ ወደ በርሜል ይኸው ከደለጉ መተን ደለጉ ወይም ቋራ የሚባለው መተን ማዴት ወንዟ እንደተሻገርን ሞተር እዚህ ጋር ይጠብቁናል። አሁን የከተማ ሰው ሲታይ ትንሽ ሊያስወድዱ ይችላሉ፣ ግን ያው በሀቅ ነው የሚሄዱት። እኛ ድሮ 30 ብር ምናምን ነበር፣ አሁን 50 ብር ገብቷል። ነዳጅም ተወዷል። እዚህም አካባቢ የለም፣ ማደያ የለም። እስቲ ይኸው ተከራክረን 50 ብር ብለነው ነበረ። አይ ልጁ ግን በሞተር 70 ብር ነው 100 ብር ነው አለን። እኛ 75 እያለ እየተከራከርን ነው። ግን ያው ከአዴ እቺ ምንድን ነው የምትባለው አገሯ እቺ ማዴት፣ ከማዴት ከወንዟ በኋላ 100 100 ብር ከፍለናል። ከዛ በላይ ማንም ሰው እንዳይከፍል ግፋ ቢል 50 50 ተከራከሩ፣ ካልሆነ በመቶ በመቶ ብር ብቻ። ይኸው በሞተር እየሄድን ነው። ደስ በሚል እንደርሳለን ቦታው ላይ ማለት እያንዳንዱን ያው እግዚአብሔር ፍቃዱ ከሆነ ያለውን ነገር እናያለን። እስቲ ይቆያል።
በ data ነው data ነው።
ውድ ጓደኞቼ ይኸውላችሁ እዚህ ጋር ወደ በርሜል ጊዮርጊስ ስትሻገሩ ማለት ነው ድንገት ቢሞላ ይሄ ቢሞላ መሄድ ባይችል ምንም የሚያሳስብ ነገር የለም። ጀልባዋ ትባላለች ያችኛዋ፣ ይኸው ጀልባዋ ናት። እቺ ጀልባ ውሃው ሲሞላ ያሻግራሉ ወደዛ። 50 50 ብር ሊሉ ይችላሉ፣ 100 ብር ሊሉ ይችላሉ። ያው የሚሉትን መስማት ነው ማለት ነው። እነሱ የሚሉትን 50 ብር፣ 100 ብር፣ 30 ብር ሊሆን ይችላል። ያው ሶስት ሶስት ሰው አድርገው ታሻግራችና ምንም የሚያሳስብ ነገር አቅመ ደካማ ቢሆን ምንም ይሁን መምጣት እንደሚችል ላረጋግጥላችሁ እወዳለሁ። እግዚአብሔር አምላክ ፍቃዱ ይሁንና ሁሉም ሕዝበ ክርስቲያን ለዚህ ቅዱስ ቦታ እንዲረግጥና እንዲጠመቅ ስል በእግዚአብሔር ስም አሳስባለሁ። ይቆየን። ያው ከወንዙ ማዴት የምትባለው ከተማችን ናት። ከወንዟ በኋላ ከተሻገረ በኋላ ማዴት ከተማ ይቺ ናት ማለት ነው። ይኸው እየሄድን ኧረ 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 ልጋጩ ነበረ ያየን ነበረ በስላሴ ማዴት ማዴት ከማዴት ቀጥሎ ምንድን ናት? በርሜል። ማዴት በርሜል ያው ይሁን ብዙ ነው፣ ችግር የለም። ከተማዋ ይቺ ናት።
ወንዝ አለ እዚህ በችርቸራ በበርሜል እያመጡ ነጋዴ።
አትነግረውም ለሱ ወንዝ አለ። 12 ሞተር ያስፈልጋል እኮ ባጃጅ ድንገት
12 የለም። ያያው እኮ ማዶ እየተሻገረለት ነው ሊጭ ሰዎች እኔ ሁላ ቀረጸ መልኬ ለቀረጸ አይሆን። አንተ አይኔን ሸፍኖ ገደል ያገባል ነው እንዴ?
በርሜል ተራራ ነው። ተራራ የሚባለው ይህ ነው። በጣም የሚገርም ነው። በዚህ ምክንያት ነው በርሜል የተባለው አካባቢ። ይሄ በርሜል የሚባለው አካባቢ አዎ፣ ይኸው በርሜል ሰፈር ደርሰናል። በርሜል የሚባለው ሰፈር ይሄ ነው። እስቲ ደግሞ ወደ ገዳሙ እንሂድ።
በጣም።
ወደ ገዳሙ።
ማድናችሁ።
ወደ ገዳሙ እንሄዳለን። እስቲ እግዚአብሔር ይመስገን። ይኸውላችሁ አሁን ወገኖቼ፣ አሁን የምንገኘው በበርሜል ቅዱስ ጊዮርጊስ ጸበል ቦታ ነው። ይህ ጸበል ቦታ ያው ንስሐ ሳትገቡ ትንሽ ንስሐ አባት ካላችሁ ለንስሐ አባት ተነጋግራችሁ መምጣት ነው። ያው ንስሐ አባት ያለው ሁሌ ስለሚናገር ማለት ነው። ግን ምንም ንስሐ አባት የሌለው፣ ንስሐ ማያውቅ ምንም ነገር ከሆነ ግን ያው ግዴታ ከዚህ ያሉ አባቶች መንገር ነው እንጂ የግዴታ የሚያስገድድ የለም። አንድ ሌላው ደግሞ እዚህ ሲገቡ እስቲ እዚህ ጋር ምን ይላል? ወንዶች ጸጉር ተስተካክሎ ብትመጡ፣ ሴቶች ያው ለክብር ብሎ ጥፍር ቀለም ምናምን ዊግ ምናምን ሳታደርጉ ብትመጡ ክብሩ ጥሩ ነው ለእናንተ ለፈውስ ማለት ነው። ይሄው ይህ ነው ታላቅ ቅዱስ ስፍራ በርሜል ቅዱስ ጊዮርጊስ እየተባለ በብዙ ሚዲያ ላይ የታየው ይሄ ነው። እስቲ ይኸውላችሁ እዚህ ጋር ስትገቡ የውስጥ ልብስ በተለይ ወንዶች ፓንታችሁ አዲስ ቢሆን ጥሩ ነው። ወይም ደግሞ ቁምጣ አዲስ ቢሆን ጥሩ። ለምን ቢባል ምክንያት ያረጋችሁት ልብስ እልመ ሌሊት የመታው ምናምን እንዳይሆን ንጹህ ስላልሆነ ነው። ካልሆነ ግን አጥባችሁት ብትመጡ ንጹህ ንጹህ ቁምጣ ወይም ፓንት ንጹህ ካለ አጥባችሁት ብትመጡ ያልተመታ እልመ ሌሊት ያልመታው ቢሆን ጥሩ ነው። ከሌላችሁ ደግሞ ይኸው እዚህ ልጆች ብዙ ባለተስፋዎች እየመጡ አዳዲስ እየገዙ ተጠቅመውበት ተጠምቀው ከተጸበሉ በኋላ እዚህ ጋር ያስቀምጡታል፣ አዳዲሶቹ ማለት ነው። ስለዚህ ይኸው ከዚህ ለብሳችሁ ምንም ችግር የለም፣ አንድ ያድርገውት ነው የሚያስቀምጡት። ስለዚህ ይሄንን ትለብሱና ይሄን ለብሳችሁ መግባት ትችላላችሁ ማለት ነው። እስቲ ወደ ጸበሉ እንግባ። እውነት እግዚአብሔር አምላክ ፈቅዶ፣ እሺ፣ እግዚአብሔር አምላክ ፈቅዶ እናየዋለን። እስቲ ጸበሉ ይኸው ገና ነው። ይኸው ወደ ላይ እየፈለቀ ነው የሚመጣው። እስቲ ደቂቃውን አላወቅኩትም፣ በስንት ደቂቃ ብቻ ወደ ላይ እንደሚመጣ በስንት ደቂቃ እንደሚነገረኝ ከሆነ ግን 30 ደቂቃ ይባላል። እስቲ ትክክለኛውን ለማረጋገጥ እሞክራለሁ ማለት ነው። ስንት ሰዓት ይዤ ማለት ነው። ይሄው በርሜሉ ግን ይሄ ነው። እግዚአብሔር ፍልቀቱ ይሄ ነው። ይሄው እየመጣ ነው። በራሱ ጊዜ ነው ወደ ላይ የሚወጣው። እስቲ እናየዋለን ሲወጣ ደግሞ እግዚአብሔር ፈቃዱ ከሆነ ማለት ነው። እሺ ይሄ ሁሉ ከዚህ ከጸበሉ በዚህ ጋር ይሄዳል ማለት ነው። በዚህ ቀጥታ ወደ እርሻ ወይ ወደዛ ይሄዳል ማለት ጸበሉ። ድንቅ ነው፣ በጣም ድንቅ። በስመ አብ በስመ አብ፣ የሚገርም ነው። የእግዚአብሔርን ድንቅ እዩ፣ እንዴት እንደሚወጣ እዩት። የሥላሴ ስም ድንቅ ነው። ሌላ ምን ይባላል? የእግዚአብሔር ድንቅ ብቻ መንገር ነው። ምን ዝም ብለን በቃ መስማት ማየት ነው፣ መመልከት ነው። የት እንደነበረ አሁን ደግሞ የት እንደደረሰ እስቲ እዩት። በእውነት ነው የምላችሁ እግዚአብሔር አምላክ የእኛን ድፍረት፣ የእኛን ኃጢአት፣ የእኛን ድፍረት ሳይቆጥር በሱ ቸርነት በሱ ምሕረት ይህን እንደዚህ ቪዲዮ መቅረጽ ራሱ፣ ምክንያቱም እዚህ ጋር አንደኛ ማውራት መለፍለፍ አያስፈልግም። ምንድነው አርሞ ብዙ ቅዱሳን ያሉበት ነው። ብዙ እንደዚህ ቀላል አይደለም እና ብዙ ቅዱሳን ያሉበት ቦታ ነው። በአርምሞ ሆኖ ነው መጠመቅ ያለብን። እኔ ግን ያው ለቪዲዮ ወይም ደግሞ እናንተ እንድታዩትና ቦታው ጋር መታችሁ ተጠምቃችሁ ከችግራችሁ ከመከራችሁ ካለባችሁ የአጋንንት እስራት እንድትለቀቁ ስለፈለኩ ነው። እጅግ በጣም ልዩና ድንቅ ነው። ይሄ ነው ይሄ ነው አለ። ይኸው ግን እናንተ ራሳችሁ እንዴት ከባዶ እንዴት እየፈላ ወደ ላይ መምጣቱን እዩት። ድንቅ ነው እና እግዚአብሔር አምላክ ያው ቸርነቱ ስለበዛ ነው እንጂ እኔ እዚህ ጋር እንደዚህ ስለፈለግ ሳወራ መቀጠፍ ነበረ። ግን እግዚአብሔር ምሕረቱ የበዛ ነውና ተጸብዬ መሄድ አያቅትም። ግን ያው ያላየ መጥቶ የእግዚአብሔርን ታምር ድንቅ ስራውን ንገሩ ይላል እና ድንቅ ስራውን ታምሩን የእግዚአብሔር አምላክን ለመንገርና ለማሳየት ነው ብዬ ነው። እሺ ይኸውላችሁ ውድ የተዋህዶ ልጆች፣ ይህ ይኸውላችሁ ቅዱስ ጊዮርጊስ በርሜል ጊዮርጊስ የሚባለው ነው። አሁን ማለት የምፈልገው መሰላችሁ እዚህ ውስጥ አሁን እኔ ተጠምቄያለሁ። ተጠምቄ በስነ ስርዓት ሁሉ ነገር አይቼዋለሁ። አሁን አብዛኛው ሰው ምንድን ነው የሚለው? ይህ በርሜል ጊዮርጊስ ጸበሉ ይሰውራል፣ ሲኦልን ያሳያል፣ ገነትን ያሳያል፣ የተለያየ ነገሮችን ያሳያል በጣም ይላል ይባላል። ግን እውነቱን ልንገራችሁ አሁን ሰው ስለሰወረ ወይም ደግሞ ገነትን ሲኦልን ስላየ አይደለም። ይህ እጅግ በጣም ድንቅ የሚያደርገው አንደኛ እዚህ አካባቢ በቅዱሳን ነው የሚጠመቀው። ቅዱሳኖች ናቸው የሚያጠምቁት። በመላእክት የምትጠመቁ ይመስላል። ሁለተኛ ገና ስትገቡ ራሱ ውስጥ እጅ መታሰር አለ። እንዳትፈረጋገጡ፣ እንዳትሄዱ ለክፋት ሳይሆን እናንተ መታችሁ ሳዩትና ይገርማችኋል። ለምንድን ነው የታሰርኩት ብትሉ በጣም በጣም በቃ ከአእምሮአችሁ በላይ ሆኖ የት እንደምትሄዱ ራሱ አታውቁትም እናንተ። እና ለየት የሚያደርገው ኢትዮጵያ ውስጥ እውነቴን ነው የምላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ የሆንክ በሙላ እውነቴን ነው የምልህ ኦርቶዶክስ ተዋሕዶ ስማኝ፣ እውነት ይህን ጸበል ሳታዩ ሳትጠመቁ መቅረት ሞኝነት ነው። በቃ እኔ እንጃ። እኔ በኢትዮጵያ ውስጥ ያልጠመቁበት ጸበል የለም፣ ግን እንደዚህ አይቼው አላውቅም። ለምን አምላከ ቅዱሳን አምላከ ቅዱስ ጊዮርጊስ ታምራቱን ለማሳየት ሊገልጽ ፈልጎ ይህንን ቅዱስ ቦታ ሰጠው። እዚህ ቦታ ላይ ብዙ ፈተናና መከራ ደርሶባቸዋል ህዝቡ እቺን ቦታ ለማስረቀጥ የቅዱስ ጊዮርጊስ። እና አሁን ሰው የሚያው ምንድነው? በቃ ተጠምቆ እዚህ ጋር ሰወረኝ የሆነ ቦታ ይርካል። ያ አይደለም ሚስጥሩ። ሚስጥሩ እኔ ልፈርድ አልችልም። በቃ እኔ ሁለቴ አይቼዋለሁ። ተጠመቅኩ ሁለቴ ገብቼ ሰውሮኛል አልልም፣ ገነት ገባውም አልልም፣ ሲኦልም አየሁ አልልም፣ ሁሉንም አየሁ አልልም። እራሳችሁ መታችሁ አይታችሁ ፍረዱ። በእውነት ነው እኔ መቅረጽ የፈለኩት እናንተ እንድትማሩበት ስለፈለኩ ነው። እናንተ እንድታዩ ስለፈለኩ ነው እንጂ ይህ ሚስጥሩ ምን እንደሆነ በቃ እኔ እንዴት እምላችሁ አላውቅም። ሌላው ግን የሚገርማችሁ የምድሩ ይህ ከሆነ ስቃይ የሰማዩ ምን እንደሚሆን ግን መገመት አያቅተኝም። እውነቴን ነው የምላችሁ እነ መምህራችን እነ ዲያቆን ዮርዳኖስ ወይም እነ አባታችን አባ ገብረ ኪዳን ማለት እንደዚህ እነዚህ አሁን የሚያስተምሩን ለምን እንደሚመክሩን ለምን እንደሚያስተምሩን በእውነት ይሄን ካያችሁ ልትመሰክሩ ትችላላችሁ። በቃ የምድርን እስር ነው የምለው አይደል? እስቲ ወንድሜ አንተ እዚህ አንድ አመት ተቀምጣል። እስቲ ለህዝበ ክርስቲያን የምታስተላልፍ ምንድን ነው? ስለዚህ ቦታ እስቲ ንገር።
እኔ እዚህ ከአመት ላይ ተጠምቄያለሁኝ። በተለይ እኔ ማስተላለፍ የምፈልገው ለህዝበ ክርስቲያኑ ሳይሆን ከዚች ሃይማኖት ውጭ ላሉት ነው። የሚያስተላልፈው መልእክትም ዘመኑ ባፈራው ቴክኖሎጂ ይህ ጸበል ለሁሉም እየታየ ነው፣ ወደፊትም ይታያል። ይህን ድንቅ ስራ መጥተው ቦታው ላይ አይተው በዚች ሃይማኖት የማያምኑ ሰዎች ካሉ ክርስቶስ አይደለም ይሄ ጸበል ይፈርድባቸዋል። ምክንያቱም ይህ ጸበል እንደዚህ ወደ ሰማይ ያለ ባህሪው የሚወጣው ምንድን ነው ይባል በእውነተኛ አምላክ ስልጣን ነው። ሌላ ምንም ሊባል አይችልም። ይሄ በአራት ነጥብ የተዘጋ ነውና ሁሉም ሰው ከዚች ሃይማኖት ውጭ ያሉት ማንም ቢሆን ይህን ታምር መጥቶ አይቶ በዚች ሃይማኖት እንዳያምን መልእክት አስተላልፋለሁ። እና አሁን እኔ እዚህ ቦታ አመት አልፎኛል ብያለሁ። ምንድን ነው የተረዳኸው ብትሉኝ፣ በቃ ምንም አልደረስኩበትም ሚስጥሩን። ዛሬ ደረስኩበት ስል ነገ ሌላ ያለሁኝ በቃ ሁል ጊዜ አዲስ ነው፣ ሁል ጊዜ ድንቅ ነው። ሰው እዚህ ቦታ መጥቶ መሰወር አለመሰወርን ነው። እኔ ደግሞ ይህ አይደለም የሚደንቀኝ። ኃጢአት በበዛበት በዚህ ክፉ ዘመን እግዚአብሔር አምላክ በዚች ሃይማኖት ጽኑ በርቱ አለሁ ብሎ ድንቅ ታምራቱን በዚች በቅድስት ቤተክርስቲያን ይህን ድንቅ ስራ መስራቱን ተመስገን ምለው እና ይህ ስጦታ ልዩ ነው። አገራችን ኢትዮጵያ ቅድስት ናት። ብዙ ጸበልም አለ፣ ብዙ ድንቅ ነገርም አለ። እነ ቅዱስ ላሊበላ ታምር የሚያሰኝ ቤተ መቅደስ ሰርተዋል።
ያ ምናልባትም ከጥበብ ብዛት ሊሆን የሚችል ነገር ነው። ይሄ ሊሆን የማይችል በቃ ማንም ሰው ተጠቦ ሊያደርገው የማይችል በሱ በአምላክ ስልጣን ብቻ ሊሆን የሚችል ድንቅ ነገር ነው እና ስለ ሃይማኖትም የሚመሰክር ነው። ስለዚች ሃይማኖት ይመሰክራል። እንደገና ደግሞ ይፈርዳል። እንደተናገርኩት በአሕዛብ ሁሉ ላይ ይፈርዳል። በአሕዛብ ላይ የሚፈርደው ምንድን ነው? ድንቅ ስራ ነው። ይሄንን በዚህ ዘመን ይሄን ድንቅ ስራ አይተው መጥተው ባለማመናቸው ይፈርድባቸዋል። በእኛም በሕዝበ ክርስቲያኑ ላይ ሊፈርድ ይችላል። እዚህ ቦታ መጥተን ሁላችን ተጠምቀን ድንቅ ስራውን አይተናል። ከዚህ በኋላ ከሄድን በኋላ በመንፈሳዊ ጉዞ በተሻለ መጠን መመላለስ አለብን። ወደ ነበርንበት ክፉ ስራ መመለስ የለብንም። እንደዚህ ከሆነ ከቅዱስ ጊዮርጊስ ጋር በሰማያዊት ኢየሩሳሌም በሞቱ በተገኘች በዘላለም ሕይወት ከእሱ ጋር አንድነት ይኖረናል። እዚህ መጥተን ይህን ድንቅ ስራ አይተን ካላመን ግን
ድንቅ ነው። እዩት። ድንቅ፣ በጣም ድንቅ። እንዴት ነው?
ያው እንግዲህ እንዳያችሁት ነው፣ ድንቅ ስራ ነው። አፍን ይዞ ከማድነቅ በስተቀር ሌላ ምንም የሚባል ነገር የለም። እግዚአብሔር አምላክ ይህ ለሱ ቀላል ነገር ነው። ትላንትና ሕዝበ እስራኤልን ባህር ከፍሎ ውሃውን ግራና ቀኝ ከፍሎ እነሱን በደረቅ ምድር ላይ እንዳሻገራቸው አሁንም ደግሞ ሁሉም የሚታዘዝለት አምላክ መድኃኔዓለም ክርስቶስ፣ ሌላው ነቢይ፣ ሌላው ፍጡር፣ ሌላው አማላጅ ቢለውም እኛ አምላካችን ብለን የምናመልከው እሱ ግን በእሱ ስልጣን ይህንን ድንቅ ስራ ሰርቷል። ተራራውም ጋራውም አራዊቱም ሁሉም ውሃው የሚታዘዝለት እሱ ይህን ድንቅ ስራ አድርጓል። ይሄ በአምላክ ስልጣን ካልሆነ በስተቀር ሌላ በማንም ሊሆን አይችልም። ስለዚህ ይህ ጸበል አንደኛ ስለዚህ ሃይማኖት እውነተኝነት ይመሰክራል፣ እንደገና ይመክራል። የሚመክረው ምንድን ነው? እዚህ ቦታ መተን ስንጠመቅ ውስጥ ላይ ጨለማ እናያለን፣ ብርሃን እናያለን። ጨለማ ስናይ ክፉ ከሰራህ እዚህ ጨለማ ትገባለህ የሚል መልእክት አለው። እንደገና ደግሞ ብርሃን የምናየው በጎ ከሰራ ደግሞ ይህን ብርሃን ታያለህ የሚል መልእክት ነው። እንደገና ስንታሰር የብሉይ ኪዳን ዘመን ያመርገም ዘመን ያስታውሰናል። 5500 ዘመን ሰልጥኖብን የኖረ የሞት ማሰሪያ ጭንቀቱም ሁሉም ልክ ሲኦልን ነው የሚያስታውሰን። መድኃኔዓለም ክርስቶስ በእሱ ስርዓት እኛ ተፈተን አሁን ነጻ የሆንበት እንዴት አይነት ቸርነት እንዴት አይነት ድንቅ ስራ እንደሆነ ይህንንም ያሳስበናል። ጭንቀቱን ታስረን ስንጨነቅ መድኃኔዓለም ክርስቶስ ለእኛ መጨነቁን፣ እንደገና ደግሞ ቅዱሳን ስለ ቅዱስ ስሙ የተጨነቁትን መታሰራቸውን ሁሉ እናስባለን። ስንታሰር ስንፈታ ደግሞ ከዘላለም እስራት የተፈታንባት እመ ብርሃን ሰዓሊተ ምሕረት አቁራሪተ መዓት ቤዛዊተ ዓለም የአርያም ንግስት ድንግል ማርያም እናስባታለን። ስንታሰር እንጨነቃለን። ያ የብሉይ ኪዳን ዘመን ነው። ስንፈታ ደግሞ አዲስ ኪዳን ምሕረት የተገኘባት አዲስ ኪዳንን እናስባለን። ስንታሰር ጭንቀት ነው። ስንፈታ ደግሞ ነጻነት አለው። ይህ ነጻነት ደግሞ የተገኘባት የሁላችን ተስፋ ጥላችን፣ አክሊላችን፣ ውበታችን፣ ሽልማታችን፣ የህይወት እንጀራ የተገኘባት የወርቅ መሶብ፣ የህይወት መጠጥ የተገኘባት የወርቅ ጽዋ እመ አምላክ ድንግል ማርያም ናት የሁላችን ተስፋ። እና አዲስ ኪዳንና ብሉይ ኪዳንን እዚህ ላይ በደንብ ያስተምራል። አስተማሪነት፣ ምስክርነት፣ አስተማሪነት፣ ፈራጅነት፣ ፈዋሽነት ብዙ ነገር አለው። በእኔ አንደበት ሊዘረዘር አይችልም፣ አይዘረዘርም። እኔም ተንቅልፉ እንደነቃ ሰው መድኃኔዓለም ክርስቶስ ከወደቅኩበት አንስቶኝ እንጂ የማውቀውም ነገር የለኝም። እዚህ ተራ ጠበልተኛ ነኝ። እግዚአብሔር አምላክ ከተለያየ ሱስ በህመም ምክንያት በዚህ መጥቼ ተጠምቄ ያን ሁሉ ትቼ ከቅፉ አልወጣም ብዬ እዚህ ተቀምጬ ነው ያለሁት። አሁንም ከዚህ አልወጣም፣ ፍቅሩም ሊለቀኝ አልቻለም። እዚሁ አለሁኝ እና ምንም ማለት አልችልም። እንግዲህ እግዚአብሔር አምላክ ይፍቀድላችሁ ሁሉ መጥታችሁ የድንቅ ስራውን እዩ እና ራሳችሁ መኑ።
አሜን። ወንድማችን እናመሰግናለን። እዚህ ጋር ያለው ነው። ይኸው በሩ እንደገባችሁ ሁልጊዜችን በሩ እንደገባችሁ በድጋሚ ምላችሁ ይሄ የካህናት መግቢያ ነው። ይኸው ገና ስትገቡ ካህናት በዚህ ጋር ነው የሚገባው። ማንም ሰው መግባት አይችልም። እኛ ምዕመናን ደግሞ በዚህ ጋር እንገባለን። እውነት ነው። እዚህ አካባቢ አሁን በድጋሚ ንስሐ ገብታችሁ መታችሁ ብታዩት መልካም ነውና እግዚአብሔር ሌላው እዚህ ጋር አንዳንድ አላስፈላጊ ነገር ይነግሯቸዋል። ብር ለቁምጣ ታወጣላችሁ፣ ገንዘብ ለማውጣት ድጋሚ ንስሐ ሳትገቡ የሚባል ነገር የለም። አንድ ሰው ንስሐ አባት ያለው ንስሐ የገባ በንስሐ ውስጥ የኖረ ችግር የለም ገብቶ ይመጣል። ግን አንዳንድ ሰው አለ ዝም ብለን መተን እንደፈለግን ምንገባበት፣ ያ እንዳይሆን እዚህ ንስሐ አባት ብንነግር መልካም ነው ከማለት ነው። አለመናገርም ይቻላል እኮ፣ ግን ነግሮ ቢመጣ መልካም ነው ቢያንስ። ከዛ አንጻር ነው የምላችሁ። ቁምጣ ያው እንደነገርኳችሁ ነው። በመጥፎ ቆሻሻ እንዳይሆን፣ እልመሌት የመተው ምናምን እንዳይሆን ነው። ንጹህ ቁምጣ መታችሁ 100 ብር ገዝታችሁ ብታስቀምጡት እዚህ ጋር ለሌላ ሰው ይጠቀማል። ከሌለን ደግሞ ይኸው እዚህ ጋር የተጠመቁበትን፣ ማንኛውም ሲጠመቅበትን አድርገን ብንገባ መልካም ነው። ምንም የሚባል ነገር የለም። ክፈሉ አይባል፣ አምጡ አይባል፣ ንጹህ ነው። እና አምላከ ቅዱሳን እኔ የምመኘው ሌላ አይደለም፣ ምጸልየው ምጸልይላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ፣ የኤርትራ ኦርቶዶክስ ተዋሕዶ፣ ዓለም ላይ ኦርቶዶክስ ተዋሕዶ የሆነ በሙላ፣ ለምን የሰው ልጅ በሙላ እውነት ተጠምቆ ክርስቲያን ሆኖ ይህን ቦታ እንዲረግጠው አምላክ ቅዱሳን ይፍቀድ። በቃ እግዚአብሔር ያክብርልን። በጣም የሚቸግራችሁ እስቲ ባለሀብት ገንዘብ ያላችሁ ሁላችሁም እስቲ ይኸው ጸበልተኛ ቤት የለውም፣ አዳራሽ የለውም። ይኸው የሚኖሩት እንደዚህ ነው ሰርተው። እስቲ እግዚአብሔር ፈቅዶ ብትሰሩላችሁ ለጸበልተኞች፣ ይኸው ላስቲክ ቤት ነው፣ ምንም የላቸው እና ለጸበልተኞች ሁላችሁም እንደዚህ ብታደርጉ ብትሰሩላቸው እስቲ እግዚአብሔር።